ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎችን ወደ እናንተ በማድረስ እኔ ሰብል አበበ ከመለያ ዝግጅት ክፍል ጋር ከእናንተ ጋር ቆይታ ማደርግ ይሆናል። ለሰዓቱ የተመረጡ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዘን መጥተናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳይ እናልፋለን። በመንገድ ዳር ላይ የሚከሰት ጎርፍ ዋነኛ ምክንያት በመንገድ ዳር የዝናብ ውሃ መፋሰሻ መስመሮች ላይ የሚፈጸም ህገወጥ ተግባር ነውም ተባለ። የአዲስ አበባ መንገዶች ባለስልጣን በበጋው ወራት የከተሞችን የመንገድ ዳር የዝናብ ውሃ መፋሰሻ መስመሮች በመፈተሽ የጥገናና የእደሳ ስራዎችን በተጨማሪም በክረምቱ ወራት የጎርፍ አደጋ ስጋትን መቀነስ የሚያስችሉ ተግባራትን እያከናወነ እንደሚገኝ የአዲስ አበባ መንገዶች ባለስልጣን ምክትል ኃላፊ አቶ እያሱ ሰለሞን ለብስራት ራዲዮ ተናግረዋል። በተለይም የማንሆልና የድሬኔጅ መስመሮች ውስጥ የሚጣለው ደረቅ ቆሻሻ የዝናብ ውሃን ፍሳሽ በማስተጓጎል የዝናብ ውሃ ከተዘጋጀበት የመፋሰሻ መስመሮች ውጪ በመንገድ ላይ እንዲፈስ በማድረግ በበኩሉ ከፍተኛውን ድርሻ ይይዛል። የድሬኔጅ መስመር መሻሻያ ስራ ከተከናወነባቸው አካባቢዎች መካከል ከጀርመን አደባባይ ወደ ጀሞ ሚካኤል የሚወስደውን መንገድ አንዱ ሲሆን 320 ሜትር ርዝመት ተጠቃሽም ናቸው። ከዚህም በተጨማሪ ከፈረንሳይ ጉራራ አስኮ ላንቻ ኦሮሚያ ፖሊስ አካባቢ፣ አፍሪካ ኮሚኒኬሽን ሴንተር አካባቢ፣ በቦሌ ኤርፖርት ካርጎ ፍየል ቤት አካባቢ የድሬኔጅ መስመር ጽዳት፣ ጥገናና የማሻሻያ ስራዎች ተከናውነዋል። ህብረተሰቡም የቆሻሻ አያያዝን አወጋገድን ስርዓት በማስተካከል የጎርፍ አደጋ ስጋትን ለመቀነስና የከተማ ጽዳትን ለመጠበቅ የሚያስፈልገውን ጥረት ሊያደርግ ይገባል ሲሉም አቶ እያሱ ሰለሞን ለብስራት ራዲዮ ተናግረዋል። ዘገባው የሳምሬ ስዩም ነው። በማዕከላዊ ኢትዮጵያ ክልል የተሽከርካሪዎችና የአንዳንድ ትራፊክ ፖሊሶች የስነ ምግባር እክል ከፍተኛ ችግር እየሆነ መምጣቱ ተነገረ። የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚኒኬሽን በተጠናቀቀው በጀት ዓመት የክልሉን ጸጥታ በማስከበር የሕዝብ ሰላም በአስተማማኝ ሁኔታ እንዲጠበቅና የክልሉ ልማት እንቅስቃሴዎች እንዳይስተጓጎሉ ለማድረግ የተሰሩ ቅንጅታዊ የፖሊስ ተግባራት ውጤታማ እንደነበሩ ገልጸዋል። ኮሚሽኑ የ2017 በጀት ዓመት አፈጻጸም በገመገመበት ወቅት የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ካሳ እንደገለጹት የእነዚህ የፖሊስ ተግባራት የክልሉ ሕዝብ ሰላሙ ተጠብቆ ያለ ችግር ወደ ልማት ፊቱን እንዲያዞር ምቹ ሁኔታን ፈጥረዋል። በክልሉ ብቻ ሳይሆን በአጎራባች ክልሎች ጋር በመቀናጀት በአዋሳኝ አካባቢዎች አንጻራዊ ሰላም እንዲፈስ የተደረገ ጥረት አበረታች መሆኑን ኮሚሽኑ ተናግረዋል። በክልሉ በተደረገ የማህበረሰብ አቀፍ ወንጀል መከላከያ ስራዎች የገለልተኛ አማካሪ ምክር ቤት ሚና፣ የመረጃ ልውውጥ ስርዓት፣ የሰው ኃይል ማጠናከር ስራዎች ስኬታማ እንደነበሩም ገልጸዋል። የተሽከርካሪ አደጋና የትራፊክ ፖሊስ ስነ ምግባር ከፍተኛ ችግር እየሆነ መምጣታቸውን የሚያነሱት ምክትል ኮሚሽነር አብርሃም ችግሩን ለመቅረፍ ቅንጅታዊ ስራ መጎላበት እንደሚገባውም ተናግረዋል። በግምገማ መድረክ የቀረበ ሪፖርት በ2017 በጀት ዓመት በበኩሉ የተለያዩ አካባቢዎች የተከሰቱ በርካታ የተሽከርካሪ አደጋዎች ምክንያት 180 የሚሆኑ ሰዎች ሕይወታቸውንም አጥተዋል። ችግሩ በከፍተኛ ደረጃ በመጨመር ሁለንተናዊ ቀውስ እየፈጠረ በመሆኑ ሁሉም አካላት ተቀናጅተው መንቀሳቀስ እንዳለባቸው በአጽንኦት ተንትነዋል። ፖሊስ ኮሚሽኑ 2017 አፈጻጸም መነሻነት በቀጣይ ዓመትም የተሻለ ፖሊሳዊ ስራዎችን በቅንጅት በመፈጸም በክልሉ አዘጋጅነት የሚሄደውን 20ኛውን የብሔር ብሔረሰቦች በዓልና ሀገራዊ ምርጫ ያለ ችግር እንዲካሄድ ከወዲሁ የተሟላ ቅድመ ዝግጅት እየተደረገ መሆኑን ብስራት ራዲዮ ከማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ያገኘው መረጃ አመላክቷል ስትል መባ ወርቅነህ ዘግባለች። በዩክሬን ውስጥ ሆኖ ለሩሲያ የረዳው የአሜሪካ ዜጋ የሩሲያ ፓስፖርት በፑቲን ተሰጠው። የክሬምሊን መንግስት የዩክሬን ወታደሮች ኢላማ እንዲያገኝና ከዚህም በሩሲያ ልዩ ኃይል ከምስራቃዊ ዩክሬን እንዲወጡ ያደረገው የአሜሪካ ዜጋ ዳንኤል ማርቲንዴሊ በሞስኮ የሩሲያ ፓስፖርትን አግኝቷል። የሩሲያ ቴሌቪዥን መንግስት ባሰራጨው ዘገባ እንደታየው ማርቲንዴሊ ጢሙን ተከርክሞና ሱፍ ለብሶ አዲሱን ዶክመንቱን ፈገግ ብሎ ሲቀበልም ያሳያል። እኔ ዳንኤል ሪቻርድ ማርቲንዴል የሩሲያ ፌዴሬሽን ዜግነት የፈቃደኝነትና በንቃተ ሕሊና ውስጥ ሆኜ ተቀብያለሁ፣ ህገ መንግስቱም ለማክበር እምላለው ሲልም በጥሩ የሩሲያ ቋንቋ ተናግሯል። ሩሲያ የኔ ቤት ብቻ ሳትሆን ቤተሰቤም ናት። ይህ በልቤ ውስጥ ብቻ ሳይሆን በህግም ጭምር በመሆኑ በጣም ደስ ብሎኛልም ሲል ተደምጧል። ማርቲንዴል የሩሲያ ፓስፖርት ከፍ አድርጎ ለቴሌቪዥን ካሜራዎች አሳይቷል። የሩሲያ መንግስት መገናኛ ብዙኃን እንደዘገቡት ማርቲንዴል ዜግነት የተሰጠው በፕሬዝዳንት ቭላዲሚር ፑቲን ትዕዛዝም ነው ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ በጉዳዩ ላይ አስተያየት ለመስጠት ፈቃደኛ አልሆኑም። ራሱን የክርስቲያን ሚስዮናዊ እንደሆነ የሚገልጸው ማርቲንዴል ሩሲያ ከዩክሬን ጋር ባደረገችው ጦርነት ከደገፏ በርካታ የውጭ አገር ሰዎች አንዱም ነው። ነገር ግን ጥቂት የውጭ ዜጎች ከዩክሬን ውስጥ በሩሲያ ቁልፍ የሎጂስቲክ ድጋፍ እንደሚሰጡም ይታወቃል። ከሮብ ማለዳ ጀምሮ ቢያንስ 37 ፍልስጤማውያን በጋዛ ሰርጥ ተገለዋል ተባለ። በሮብ ጠዋት ጀምሮ ቢያንስ 37 ፍልስጤማውያን በጋዛ ዙሪያ ተገለዋል ሲል የሕክምና ምንጮች ለአልጀዚራ ተናግረዋል። ከሟቾቹ መካከል 20ዎቹ በእርዳታ የምግብ ማከፋፈያ ቦታ በካን ዩኒስ ተገድለዋል። በአካባቢው የእርዳታ ፈላጊዎች በተደጋጋሚ የሚፈጸም ጥቃት ለሞት እየተዳረጉ ይገኛሉ። ናስር ሆስፒታል እንደዘገበው የእስራኤል ጦር በተፈናቀሉ ሰዎች የመኖሪያ ድንኳን ላይ በፈጸመው የቦምብ ጥቃት የሟቾች ሰዎች ቁጥር ወደ 9 ከፍ ብሏል ሲልም አስታውቋል። በሌላ በኩል የካታር የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብርሃም ቢን ጃሲም አልታኒ በጋዛ የተኩስ አቁም ስምምነት ላይ እንዲደረስ ለመነጋገር ከአሜሪካ ፕሬዚዳንት ጋር እንደሚገናኙ ተሰምቷል። የእስራኤልና የሐማስ ተደራዳሪዎች ከ July 6 ጀምሮ በዶሃ በመጨረሻ የተኩስ አቁም ንግግር ላይ እየተሳተፉ ይገኛል። በአሜሪካ የሚደገፈውና ለ60 ቀናት የሚቆየው የተኩስ አቁም ሀሳብ ከጋዛ ምርኮኞች በጊዜ ሂደት መፈታት፣ የእስራኤል ወታደሮች ከሰርጡ መውጣታቸውና ግጭቱን በማስቆም ላይ ውይይት በማድረግ ላይም ናቸው። ትራምፕ የመካከለኛ ምስራቅ መልእክተኛ ስቲቭ ዊትኮፍ እሁድ ዕለት በእስራኤልና በሐማስ መካከል ቁልፍ አስታራቂ በሆኑ በካታር እየተካሄደ ስላለው የተኩስ አቁም ድርድር ተስፋ አለኝም ብለዋል። አሜሪካ፣ ካታርና ግብጽ አሸማጋዮች ስምምነቱን ለማረጋጋት ሲጥሩም ቆይተዋል። ይሁንና እስራኤልና ሐማስ እስራኤል ከፍልስጤም ግዛት የምትወጣበትን ሁኔታ በተመለከተ ልዩነት ተፈጥሯልም ተብሏል። ተመልካቾቻችን፣ ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎችን ወደ እናንተ በማድረስ እኔ ሰብል አበበ ከመሌ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ አድርጌ ነበር። መልካም ቆይታ።